የነገስታቱ የንግስና ዘውድና መቀመጫ ለካፈቾ ዘመን መለወጫ ማሽቃሮ ወደ ስፍራው ተመልሶ ሲጎበኝ ቆይቶ በክብር ወደ አዲስ አበባ ተሸኝቷል። በሽኝት መርሃ ግብሩ ላይ ንግግር ያደረጉት የካፋ ዞን ዋና አስተዳዳሪ አቶ እንዳሻው ከበደም ከነገስታቱ የንግስና ዘውድና መቀመጫ ጋር በአንድነት የዘንድሮን የካፈቾ ዘመን መለወጫ በዓል ማሽቃሮን በድምቀት ማክበራችን ልዩ ያደርገዋል ብለዋል። በቀጣይ ሌሎችም ቅርሶች ከያሉበት እንዲሰበሰቡና ታሪክ እንዲዘከርባቸው የማድረግ ተግባር ተጠናክሮ ይቀጥላል ነው ያሉትም።
ወጡ የሚባሉት በጣም ብዙዎች ናቸው። ለምሳሌ ከዚህ ከበርጩማ ስንነሳ በርጩማው የንጉሱ መቀመጫ ዙፋን አይደለም የሚሉ አሉ። ይሄ አንዳንድ ጊዜ ለረፍት ጊዜ የሚቀመጡበት ነው። ዋናው የወርቅ ምናምን ነገር ያለበት ዙፋን still አልተገኘም የሚሉ አሉ። በጣም በርካታ ቅርሶች አሉ የሚል ነገር አለ። ወደፊት ምናልባት የምናዋቅረው ኮሚቴ የተለያዩ ጥናቶችን አድርጎ ይህን መነሻ ይዞ ሊያጠና የሚችልበትን የማሰባሰብ ተግባሩን ከተለያዩ አካላት ጋር መገናኘት የሚችልበት ሁኔታን ማመቻቸት የዚህ ትውልድ ታሪካዊ ኃላፊነት ይሆናል ማለት ነው።
ቅርሶቹ ተመልሰው እንዲጎበኝ ከማድረግ አኳያ የተቀናጀ ስራ በመሰራቱ መደሰታቸውን አቶ እንዳሻው ተናግረዋል።
አዲስ አበባ ዩኒቨርሲቲም ከ62 ዓመት በላይ ይህን ቅርስ በአግባቡ ጠብቆ በክብር በመስታወት አስታርጎ በፍሬም የከፋ ንጉስ ቅርስ የሚል አስቀምጦ ነው የሚጎበኘውና ስለዚህ በውላችን መሰረት ያው ከኛ ጋር የቅርስ ባለሙያዎችም እዚህ ያሉ እነሱንም ብታመሰግኑ።
አቶ እንዳሻው አያይዘውም የንግስና ዘውድና መቀመጫ በስፍራው እንዲጎበኝ ያደረጉ አካላትን አመስግነዋል። የንግስና ዘውድና መቀመጫ ታሪካዊ ይዘታቸውን በሚዘክር መልኩ በካፋ ሻቶች ውዳሴ የክብር ሽኝት ተደርጎለታል። የካፋ ነገስታት የንግስና ዘውድና መቀመጫ ካለበት ስፍራ በቦንጋ ከተማ መጥቶ መጎብኘቱ የአሁኑ ትውልድ የነበረውን ታሪክ በተጨባጭ እንዲገነዘብ አስተዋጽኦ የጎላ መሆኑን የገለጹት ደግሞ የካፋ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አጥናፉ ኃይሌ ናቸው።
በወቅቱ የነበረው ነገር ዛሬ መጥቶ በፊቱ በአይኑ በማየቱ፣ የዛኔ የነበሩት ትውልድ ዛሬ የሉም። የልጅ ልጆች ናቸው አሁን ያሉት። የልጅ ልጅ የአያቱን ታሪክ በአይኑ ዛሬ ሲያይ፣ ሲነገር የነበረውን ዛሬ በአካል ሲያይ ለህዝቡ የተሰማው ደስታ እጅግ በጣም ከፍተኛ ነው። በአጠቃላይ ህዝቡ ውስጥ ከፍተኛ ተስፋ፣ ደስታ፣ ታሪኩን ሲያውቅ፣ ማንነቱ በዚህ ልክ ከፍ ያለ እንደሆነ ሲያውቅ አጠቃላይ ህዝቡ ውስጥ የተፈጠረው ስሜት በጣም ትልቅ ነው።
ከዚህ ቀደም በነበሩ ስርዓቶች ከሀገር ተወስዶ በንጉሥ ቀዳማዊ ኃይለሥላሴ ዘመነ መንግስት ወደ ሀገር ተመልሶ የሀገር ቅርስ ሆኗል ያሉት አቶ አጥናፉም ለሌላው ዓለም ማንነታችንን ከማስተዋወቅ አንጻር አበርክቶው የላቀ ነው ብለዋል።
ዓለም አቀፍ ሰዎች የሚጎበኙበት እንዲሆን ይመለሳል። የሚመለስበት አግባብ ደግሞ positively ነው የምናየው። እዚህ ቢኖር ያው ጥቂት ሰዎች ናቸው የሚያዩት። ነገር ግን እዛ መሄዱ ደግሞ ከፋን ለዓለም ነው የሚያስተዋውቀው። ከዓለም የሚመጡ ህዝብ በአጠቃላይ የሚመለከቱበት፣ የከፋን ታሪክ የሚያዩበት፣ ቅርሱን ሲያዩ ቀጥታ ከከፋ ጋር ያለውን ታሪክ የሚያጠኑበት፣ ማየት ብቻም ሳይሆን ወደ ኋላ ተመልሶ ምን አይነት መንግስት እንደነበረ ጥናት የሚያደርጉበት ስለሆነ ወደዛ መሄዱን ብዙም ተቃውሞ የለንም፣ ደስተኞች ነን።
ከጉብኝት በኋላ ቅርሶቹ ወደ ቀደመ ስፍራቸው እንዲመለሱ መደረጉም የግንኙነት አግባቡን የሚያጠናክር እንደሆነም ገልጸዋል። ከሚክሬቾ አባላት መካከል አቶ አድማሱ አቱሞ እንደገለጹት የካፋ ነገስታት የንግስና ዘውድና መቀመጫው በቅርበት እንዲጎበኝ ያደረጉ አካላትን በካፋ ሚክሬቾ ስም አመስግነዋል።